ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ለጌታዬ ለእግዚአብሔር።
እውቀት ጥበብ ነበራቸው፣ ስልጣንም ነበራቸው። ግን እግዚአብሔርን ስሙን ለመጥራት ጊዜ አላጡም ነበር። ሁልጊዜ እንደውም በተለይ ዳንኤል ታላቅ የመንግስት ስልጣን በነበረው ጊዜ ነበር ማቅ ለብሼ አመድ ነስንሼ እግዚአብሔርን ልለምን ወደ እርሱ ቀረብኩ ያለው እና እኛም ታላቅ የኃላፊነት ወንበርም ተሰጥቶን ቀርቶ እታች ያለን ገና ምኑንም ሳናውቅ ሁሉን ያወቅን ይመስለንና ከእግዚአብሔር ቤት እንርቃለን። ይሄ ደግሞ አላዋቂነት ነው። ክርስትና ትህትና፣ ራስን የበታችነትን ማወቅ ስለሆነ ዝቅ ብለን በእግዚአብሔር ቤት ተባርከን የበረከት ፍሬ ማግኘት እንድንችል ሁልጊዜ ከቤተ እግዚአብሔር መለየት የለብንም እላለሁ።
ሀበነ ልሳነ ጥበብ እግዚአብሔር ሀበነ ልሳነ እግዚአብሔር ሀበነ ልሳነ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብረን እንላለን። ለሁለንተናዊ ቤተ ክርስቲያን ተልእኮ፣ ለሁለንተናዊ ቤተ ክርስቲያን ተልእኮ በኃላፊነት እማራለሁ፣ በኃላፊነት እማራለሁ። የተከበራችሁ ወይንተ እግዚአብሔር ካህናት፣ ጥሪ የተደረገላችሁ እንግዶች፣ የማኅበረ ቅዱሳን የስራ አመራርና የስራ አስፈጻሚ ጉባኤ አባላት፣ ከማዕከላት ተወክላችሁ የተገኛችሁ፣ ከሁሉም አገራችን ውስጥ ካሉ ዩኒቨርሲቲዎችና ኮሌጆች የግቢ ጉባኤን ወክላችሁ የተገኛችሁ ወንድሞቻችንና እህቶቻችን፣ እግዚአብሔር አምላክ በምሕረቱና በቸርነቱ ለዚህች ዕለት ለዚህ ሰዓት ለዚህ 13ኛው ሴሚናራችን ላደረሰን እግዚአብሔር ክብር ምስጋና ለሱ ይሁን። ከዚህ ቀጥሎ ባለፉት 2 ዓመታት በእግዚአብሔር ቸርነት የሰራናቸው በግቢ ጉባኤ የፈጸምናቸው አጠር አጠር ያሉ እነሱን አስመልክቶ የማቀርበውን ሪፖርት ማሰማት እጀምራለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ከቅዱስ ሲኖዶስ በቀዳሚነት ከተሰጡት አገልግሎቶች አንዱ በከፍተኛ ትምህርት ተቋማት ዩኒቨርሲቲና ኮሌጆች የሚማሩ ኦርቶዶክሳውያን ትምህርተ ሃይማኖትን እያስተማረ ለአገልግሎት ማሰማራት ነው። ይህን ላለፉት 33 ዓመታት በእግዚአብሔር ቸርነት ከቤተ ክርስቲያን አካላት ጋር በጋራ ሲያከናውን ቆይቷል።
በተለይ ማህበሩ እየተገበረ ባለው ተቋማዊ ለውጥ ላይ ከፍተኛ ትኩረት ሰጥቶ እየሰራ ያለው የከፍተኛ ትምህርት ተቋም ግቢ ጉባኤ አገልግሎትን ሲሆን ላለፉት 2 ዓመታት የተከናወኑ አበይት ተግባራትን እንደሚከተሉ እናቀርባለን። ማህበረ ቅዱሳን ግቢ ጉባኤ የግቢ ጉባኤ አገልግሎትን የሚያስተምርበት ዓላማ ኦርቶዶክሳውያን የከፍተኛ ትምህርት ተቋም ተማሪዎች ሙሉ ስብዕና የሚገነባ ስርዓተ ትምህርትን ቀርጾ በማስተማር ዘመኑን የዋጁ ምዕሉ ኦርቶዶክሳዊ የሆኑ በቤተ ክርስቲያን አስተዳደራዊ መዋቅር የሚያገለግሉ እንዲሁም በማህበራዊ፣ በኢኮኖሚያዊና በፖለቲካዊ እንዲሁም በሀገር አስተዳደር ጉዳዮች ላይ መሪና ንቁ ተሳታፊ አገልጋዮችን እንዲሆኑ ማስቻልን ዓላማ ያደረገ ነው። በዚህ ዓላማ መሰረት የተለያዩ ግቦችን አስቀምጦ እያከናወነ ሲሆን ላለፉት 2 ዓመታት ከተከናወኑ ዋና ዋና ተግባራት መካከል አንድ፣ በአሁን ሰዓት በሀገር ውስጥ በሚገኙ 315 የመንግስት ዩኒቨርሲቲዎች እንዲሁም በ152 የግል ዩኒቨርሲቲና ኮሌጆች ላይ 160 ሺህ በላይ ተማሪዎች በተዘጋጀላቸው ስርዓተ ትምህርት መሰረት እየተማሩ ሲሆን በውጭ ሀገርም በ18 ዩኒቨርሲቲና ኮሌጆች ላይ ከ1400 በላይ ተማሪዎች እየተማሩ ይገኛሉ። በዚህም በአንድ ሳምንት ብቻ 2050 የትምህርት መርሃ ግብር ተዘርግቶ 1050 መምህራን ተመድበው በማስተማር ላይ ይገኛሉ። በዩኒቨርሲቲና ኮሌጆች ውስጥ የሚሰጠው የትምህርት መርሃ ግብር ለማስፋፋት በሀገር ውስጥ 5 ግቢ ጉባኤያትን እንዲሁም በውጭ ሀገር 11 አዳዲስ ግቢ ጉባኤ ተመስርተው አገልግሎት እየተሰጠ ነው። ሁለት፣ በተዘጋጀው ስርዓተ ትምህርት መሰረት ተምረው ያጠናቀቁ 48,000 ኦርቶዶክሳውያን የከፍተኛ ትምህርት ተቋም ተማሪዎችን በአባቶች ቡራኬ በማስመረቅ በእውቀታቸው በገንዘባቸውና በጉልበታቸው ቅድስት ቤተክርስቲያንና ሀገራቸውን እንዲያገለግሉ የአደራ መስቀል በመስጠት እንዲሰማሩ ተደርጓል። በግቢ ጉባኤ ከምንሰራቸው ዋና ተግባራት መካከል የግቢ ጉባኤ ተማሪዎችን ሊያስተምሩ የሚችሉ መምህራንን ማፍራት ነው። በዚህም በተለያዩ ደረጃ በደረጃ 1፣ በደረጃ 2 እና በደረጃ 3 ላለፉት 2 ዓመታት 3417 የግቢ ጉባኤ አዳዲስ መምህራንን ማፍራት የተቻለ ሲሆን ዛሬ ሰልጣኞች በቤተ ክርስቲያንና በግቢ ጉባኤያት አገልግሎት በመስጠት ላይ ይገኛሉ። በዚህም አገልግሎት አጠቃላይ 11,256,000 ብር ወጪ ተደርጓል። በግቢ ጉባኤ አገልግሎት አጠቃላይ የግቢ ጉባኤ አገልግሎትን ሊመሩ የሚችሉ የመምራትና የማስተባበርን ኃላፊነት ሊያሰጣቸውና ይህንን ክህሎት ሊያስጠብጫቸው የሚችል ልዩ ልዩ ስልጠናዎችን በግቢ ጉባኤ እየተሰጠ ሲሆን በአጠቃላይ በሁለት ደረጃዎች 9480 ተማሪዎች የአመራር ራሳቸውንም አገልግሎታቸውን ሊመሩበት የሚችሉ ለግቢ ጉባኤም ለቀጣይም ሕይወታቸው የሚጠቅማቸው ስልጠናዎች ተሰጥተው ግቢ ጉባኤን እየመሩ ይገኛሉ። በዚህም ከ11 ሺህ በዚህም አገልግሎት በአሁን ሰዓት ግቢ ጉባኤ በስራ አስፈጻሚ አገልግሎት እየመሩ ሲሆን ተመርቀውም ከወጡ በኋላ እነዚህ በአመራርነት የሰለጠኑ ልጆች የማህበረ ቅዱሳን ማዕከላትና ዋና ማዕከላት ላይ ሆነው አገልግሎቱን እየመሩና እያስተባበሩ ናቸው። ሶስት፣ የከፍተኛ ትምህርት ተቋማት ኦርቶዶክሳውያን ተማሪዎች በቅድስት ቤተክርስቲያን አገልግሎት ተሳታፊ እንዲሆኑ በተለይ የአገልግሎት እጥረት ባለባቸው ቦታዎች እንዲያገለግሉ ታስቦ የሚሰጠው የአብነት ትምህርት ተጠናክሮ ቀጥሏል። በአሁኑ ወቅት 6801 የሚደርሱ ተማሪዎች የአብነት ትምህርት እየተማሩ ሲሆን ባለፉት 2 ዓመታት ትምህርታቸውን ያጠናቀቁና ለዚህ ማዕረግ የሚገባቸው በአባቶችና በሊቃውንት ተፈትነው ያለፉ 783 ዲያቆናት ስልጣነ ክህነት ተሰጥቷቸው በግቢያቸውና በቤተ ክርስቲያን አገልግሎት እየሰጡ ይገኛሉ። 4፣ በግቢ ጉባኤ የሚሰጠው አገልግሎት በቴክኖሎጂ ለመደገፍ የሚያስችልና የግቢ ጉባኤ መረጃዎችን ማዕከላዊ በሆነ ስርዓት እንዲደራጅ የሚያደርግ የመረጃ database ተዘጋጅቶ በሁሉም ማዕከላት ተግባራዊ ሆኗል። 5፣ ከ1986 ዓመተ ምህረት ጀምሮ በየዓመቱ ሲዘጋጅ የነበረው የከፍተኛ ትምህርት ተቋማት ግቢ ጉባኤ ተማሪዎች የምረቃ መጽሔት ከ2012 ጀምሮ ላለፉት 5 ዓመታት ዲጂታል ሆኖ የተዘጋጀ ሲሆን የህትመት ወጪ፣ የዝግጅቱን ጊዜና ድካም በመቀነስ እንዲሁም መረጃዎችን ዘመናዊ በማድረግ ትልቅ አስተዋጽኦ አበርክቷል። 6፣ በግቢ ጉባኤ በመማርና በማስተማር ሂደት ውስጥ ወሳኝ ጉዳይ መካከል የመማሪያ መጽሐፍት ለተማሪዎች በጥራት አዘጋጅቶ በበቂ ሁኔታ ማቅረብ ነው። የግቢ ጉባኤ መጽሐፍት ከ1998 ዓመተ ምህረት ጀምሮ በተዘዋዋሪ ጥብቅ ፈንድ የሚመራ ሲሆን ባለፉት 2 ዓመታት ከነባሩ ስርዓተ ትምህርት የተዘጋጁ የኮርስ መጽሐፍት 72717 ኮፒዎች በአማርኛና በኦሮምኛ ቋንቋዎች ታትመው ለግቢ ጉባኤ ተማሪዎች እንዲደርስ ተደርጓል። አጠቃላይ ወጪው ይሄ በጣም ከፍተኛ ወጪ የወጡባቸው የመጽሐፍት ህትመቶች ናቸው። 7፣ የግቢ ጉባኤ ተማሪዎች በትምህርት ቤት ቆይታቸው በመንፈሳዊ ሕይወታቸው ለሚመሯቸውና መንፈሳዊ ሕይወታቸውን የሚጠብቁ የንስሐ አባቶችና አመካካሪዎች የአቅም ማሳደጊያ ተከታታይ ስልጠናዎች የተሰጡ ሲሆን በአሁን ሰዓት የግቢ ጉባኤ የዩኒቨርሲቲ ተማሪዎቻችን እዛው ግቢ ውስጥ ባሉበት ንስሐ እየገቡ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ደሙን ቅዱስ ሥጋውን እንዲቀበሉ ከፍተኛ ስራ ተሰርቷል። በዚህም እግዚአብሔር እናመሰግናለን። ትልቅ ውጤት መመዝገብ ተችሏል። 8፣ ሁሉም ግቢ ጉባኤያት ራሳቸውን ችለው ትምህርት ቤት ናቸው። በዚህ መሰረት በደረጃ ማውጣትና እነዚህ ወደ ትምህርት ቤት ራሳቸውን እንዲያሳድጉ የሚያስችል ብዙ ተግባራትን መስራት ያስፈልጋል። ለዚህም እያንዳንዱ ግቢ ያሉን ግቢ ጉባኤያት በሙሉ በተለያዩ መስፈርቶች ደረጃ ያወጣን ሲሆን በደረጃቸው መሰረት ወደ ከፍተኛው ደረጃ የማሳደጊያ በርካታ ስራዎች ተሰርተዋል። 9፣ የአዲሱን የስርዓተ ትምህርትን በተመለከተ ባለፉት 2 ዓመታት በከፍተኛ ባለሙያዎች ሲጠናና በማኩሳንና በቤተ ክርስቲያን ባሏት ሊቃውንትና ከፍተኛ ባለሙያዎች የተዘጋጀው አዲሱ የማኩሳን ተቋማዊ ለውጥን መሰረት ያደረገ ስርዓተ ትምህርት ያለፉትን ስርዓተ ትምህርት በመገምገም በቅርብ ጊዜ ጥናቱና ግምገማው ተጠናቆ የአጠቃላይ የስርዓተ ትምህርቱ ለውጥ እንደሚያስፈልገው በመታመኑ የማኩሳን ስራ አመራር ጉባኤ በወሰነው መሰረት አዲስ የግቢ ጉባኤ ስርዓተ ትምህርት ተዘጋጅቷል። ይህ ስርዓተ ትምህርት የግቢ ጉባኤ አገልግሎታችንን በከፍተኛ ሁኔታ የሚያሳድግ፣ ግቢ ጉባኤያትንም ቅድም ባልነው መሰረት ራሳቸውን ችለው ትምህርት ቤት የሚያደርግና ተማሪዎቻችንም ለሚቀጥለው አገልግሎት እንዲያዘጋጁ የሚያደርግ ስርዓት ነው። ዘመኑን የዋጀ አካታች ሙሉ ስብዕናን የሚገነባ የግቢ ጉባኤ ምሩቃንን በቅድስት ቤተ ክርስቲያን አስተዳደር በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ፣ በሀገር አስተዳደር ጉዳዮች ላይ ንቁ ተሳታፊና መሪ የሚያደርግ ስርዓተ ትምህርት እንደሆነ እናምናለን። ይህ ስርዓተ ትምህርት ከዚህ ከሁለተኛው መንፈቅ ዓመት ጀምሮ በ20 ግቢ ጉባኤያት ለሙከራ ትግበራ ተጀምሯል።
ለተመረጡ የከፍተኛ ትምህርት ተቋማት ግቢ ጉባኤ ተማሪዎች 2166 ለሚደርሱ እንደየዝንባሌያቸው ቤተክርስቲያናቸውና ሀገራቸውን እንዲያገለግሉ የሚያግዛቸው የተለያዩ የአቅም ማሳደጊያ ስልጠናዎች በልዩ ሁኔታ የተሰጣቸው ሲሆን በዚህም ከፍተኛ የሆነ የአቅም መገንቢያ ስራዎች ተሰርተዋል። የማህበሩ አባላት የሰንበት ትምህርት ቤት መምህራንና በየአጥቢያው የሚገኙ መምህራን በተጨማሪ ግቢ ጉባኤያት የሚያስተምሩና የሚያሰለጥኑ እንዲሁም አገልግሎቱን የሚያስተባብሩ ብዙ በርካታ መደበኛ አገልጋዮችና የማኅበረ ቅዱሳን አባላት ሙሉ ጊዜያቸውን እየሰጡ የግቢ ጉባኤ አገልግሎትን እያፋጠኑ ሲሆን በአጠቃላይ ግን በማዕከላት አሁን ባለንበት ደረጃ 51 መደበኛ ሙሉ ጊዜያቸውን ሰጥተው የሚያስተባብሩ መደበኛ አገልጋዮች ተቀጥረው ግቢ ጉባኤያትን እያስተማሩ ይገኛሉ። በዩኒቨርሲቲና በኮሌጅ የሚማሩ ኦርቶዶክሳውያን የግቢ ጉባኤ ተማሪዎች በቤተ ክርስቲያናቸው፣ በአካባቢው ማህበረሰብ እንዲሁም በዩኒቨርሲቲዎቻቸው የተለያየ ማህበራዊና ኢኮኖሚያዊ የሆኑ ጉዳዮችን በተመለከተ ለቤተ ክርስቲያናቸውም ለራሳቸውም እንዲሁም ለዩኒቨርሲቲያቸው የሚጠቅም የማህበራዊ አገልግሎት እየሰጡ ይገኛሉ። ሁላችሁ እንደምታስታውሱት በየግቢ ጉባኤ ከፍተኛ የሆነ የማህበራዊ አገልግሎት ይሰጣል። ግቢዎች በቤተ ክርስቲያናቸው ለራሳቸውም ሆነ ለሰንበት ትምህርት ቤትና ለቤተ ክርስቲያን የሚያገለግሉ የተለያዩ የመማሪያ አዳራሽ የስብከተ ወንጌል ይሰራሉ። በተለያዩ ቦታዎች እየተጓዙ መንፈሳዊ ሕይወታቸውን የሚያሳድጉበት ገዳማትና አድባራት ይጓዛሉ። በተጓዙበት ሁሉ በዛ አካባቢ ባሉ ገዳማትና አድባራት የሚያስፈልገውን ማህበራዊና መንፈሳዊ አገልግሎት ይሰጣሉ። በአቅራቢያቸው ወዳሉ ገጠር አብያተ ክርስቲያናት እየሄዱ የክህነት የድቁናና የቅስና አገልግሎት በመስጠት በአካባቢ ያሉ ምዕመናንን የቅዳሴ አገልግሎት እንዲያገኙ ያደርጋሉ። እንዲሁም ሰባኪና መምህራን በሌሉባቸው ቦታዎች ተመድበው እያስተማሩ ይገኛሉ። በልዩ ትኩረት በቤተ ክርስቲያንና በማህበራዊ አገልግሎት ላይ ንቁ ተሳታፊዎች እንዲሆኑ 3614 የግቢ ጉባኤ ሴት ተማሪዎቻችን በአገልግሎታቸውና በሕይወታቸው ሊያሳድጋቸው የሚችሉ ተከታታይ ስልጠናዎች ተሰጥተዋል። ከዩኒቨርሲቲና ከኮሌጆች የግቢ ጉባኤ ተማሪዎች ተመራቂዎች ውስጥ 10 የሚደርሱ ተማሪዎቻችን በቤተ ክርስቲያናቸው አጠቃላይ ጉዳይ ላይና ከዩኒቨርሲቲዎቻቸው ጋር ከትምህርታቸው ጋር የሚገናኙ የትምህርት ርዕሶችን የጥናት መመረቂያ ጽሑፎቻቸውን በመምረጥ በቤተ ክርስቲያናቸው ዙሪያ ጥናት አካሂደዋል። ለዚህም የማኅበረ ቅዱሳን ጥናትና ምርምር ተቋም አስፈላጊውን ድጋፍ የሚያደርግ ሲሆን በአሁን ሰዓትም በርካታ የግቢ ጉባኤ ተመራቂ ተማሪዎች ጥናታቸውን በቤተ ክርስቲያን ዙሪያ እያከናወኑ ይገኛሉ። ለ2166 ተመራቂ ተማሪዎች የግቢ ጉባኤ ተመራቂ ተማሪዎች እንደየዝንባሌያቸው በማህበራዊ በኢኮኖሚያዊና በቤተ ክርስቲያን አስተዳደርና በሀገር አገልግሎት ላይ እንዲሳተፉ የሚያስችላቸው ሰፊ የሆነ የአቅም ማጎልበቻ ስራ ተሰርተዋል። ከዚህ ጋር በተያያዘም በ30 ግቢ ጉባኤያት ላይ ወደፊት ራሳቸውን በቤተ ክርስቲያናቸውና በሀገራቸው ላይ ምን አይነት አገልግሎት ሊሰጡ እንደሚያስችል ውይይቶች፣ ስልጠናዎች፣ ምክክሮች ተደርገዋል። በአጠቃላይ በእግዚአብሔር ቸርነት በእግዚአብሔር ምሕረት በግቢ ጉባኤ የምንፈጽማቸው አገልግሎት ቤተ ክርስቲያናችንም ሀገራችንንም ይጠቅማል ብለን እናምናለን። ምንም እንኳን የመምህራን እጥረት፣ የመማሪያ ቦታ፣ የጸጥታ ችግሮችና የበጀት እጥረቶች ቢያጋጥሙንም በእግዚአብሔር ቸርነት እስከ ዛሬ የተገኘው ፍሬ ይህንኑ በተግባር የሚመሰክር ለቤተ ክርስቲያናችንንም ለሀገራችን የሚጠቅም እንደሆነ ማሳያዎች ብዙ ናቸው። ይህ አይነቱን ትውልድ ለማስተማር ተግባራቱና የሚሰሩ ስራዎች ቀላል እንዳልሆነ ሁላችሁ እንደምትገነዘቡ ታምናለሁ። ይሁን እንጂ የግቢ ጉባኤ አገልግሎት እስከ ዛሬ የቀጠለው የእግዚአብሔር ፈቃዱ ስለሆነ ነው። በዚህ ስላደረገልን ቸርነት ሁል ጊዜ ከሁሉ አስቀድመን እግዚአብሔርን እናመሰግናለን። የግቢ ጉባኤ አገልግሎት ከተጀመረበት ጊዜ አንስቶ የጋራ አገልግሎት ሆኖ ከሰንበት ትምህርት ቤቶቻችን ጋር የምንፈጽመው አገልግሎት ነው። በዚህም ግቢ ጉባኤያትን በማስተማር የሚማሩበትን ቦታ በማመቻቸትና በግቢ ጉባኤያት የሚሰጡትን በግቢ ጉባኤያት ለሚጠየቁ ምላሾችን በመስጠት ሰንበት ትምህርት ቤቶች ያላቸው አስተዋጽኦ ያበረከቱት ተግባር እጅግ ወሳኝ ነውና ምስጋናችን ከፍ ያለ ነው። ይህ የግቢ ጉባኤያት አገልግሎት በየሀገረ ስብከቱ ያለ አባቶች፣ ኃላፊዎች፣ መምህራንና የሰበካ ጉባኤ አባላት ድርሻቸውም እጅግ ወሳኝና ከፍተኛ ነው። ስለዚህ እንደ ማህበር ቅድም የማኅበረ ቅዱሳን ስራ አመራር ጉባኤ በጉባኤ መክፈቻ እንዳመሰገነ ሁሉ እኔም ደግሜ ላበረከታችሁት ሁሉ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን እላለሁ። እግዚአብሔር አምላክ ለቀጣዩ ለ14ተኛው ሴሚናችን ያደርሰን። አዲስ አበባ የካቲት 2017 ዓ.ም።
እስመ አንተ እናመስግነው እናመስግነው እናመስግነው፣ ይገባዋል ሁሉም ፈጻሚ ነው። እናመስግነው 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 እናመስግነው፣ ልመናችንን አምላክ ሰማን፣ እልል እልል ደስ ይበለን። ልመናችንን አምላክ ሰማን፣ እናመስግነው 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 እናመስግነው፣ ይገባዋል ሁሉም ፈጻሚ ነው።
የእሱ ደቀ መዛሙርት ቤተክርስቲያናችን በየጫካው ብዙ የተራቀቁ ሊቃውንት አሉ። እንደ ሌላው ሰነፉ ሕዝብ ABCD ስለማያውቁ አያውቁም ብላችሁ እንዳትታለሉ ያስፈልጋል። በጣም የተራቀቁ ናቸው። ስለ ሃይማኖታችን ባህር ማዶ ተሻግረን መረዳት የለብንም። ከባህር ማዶ የመጣ ሰው የሚያብራራልን ሰው ከቶ የለ። የባህር ማዶ ታሪክ አዳምጠን የምናጨበጭብበትና የምንደሰትበት ምክንያት ምንም የለም። ቅድም ይሄ ወንድማችን ከለንደን የመጣው ያለው እንደ ፈርቷችሁ ነው እንጂ የምዕራቡን ስልጣኔና እውቀት ለመያዝ ትጓጉ ይሆናል። ምዕራብ ውስጡ ስትገቡ ባዶ ነው ያለው።
ምን እላለሁ?